ኪሩቤል የጽናት አባት ከመሄዳቸው ገና ቤታችን የመቃብር ቤት መሰለ እያለ በጣም እየተከዘ ነበር። ሰሞኑን እስኪ በጣም ደስ ይል ነበር እያለ ለቤቲ ይነግራታል። ቤቲ ታዲያ አንድ ተራ ሽማግሌ ሄደና ምን ለውጥ አለው እያለች መናገሯን ቀጥላለች። እንግዲህ ኪራን ለማግኘት ስትል ከጽናት አባት ጋር በጣም peace ሆና ነበረ። እንግዲህ ኪራ ለቤቲ የጽናት አባት ምንም ካልተናገረች ቀለበት እንደሚያደርግላት ቃል ገብቶላት ነበር። እሷም እንግዲህ የጠበቀውን ቃል የገባውን ነገር እንዳትረሳ እያለች ደግማ ደጋግማ ታስታውሰዋለች። ጽናትም እንግዲህ አባቷ ወደ ገጠር እንዳይመለስ ትንሽ እንዲቆይ ብትለምነው አባቷ ግን ከብቶቹ ጤየው ምኑ እያለ ሊቆይላት አልፈልግም፣ ገና እኮ ናፍቆቴ አልወጣልኝም አባዬ ትንሽ ቆይ ብትለውም ግን መቆየት አልፈለገም። ምክንያቱም ሱሲ እንግዲህ ያለውን ነገር ነግራለች። የጽናት አባትን በጣም ተከፍቷል፣ ደስተኛ ነበሩ። ግን በጣም በተናገረችው ነገር ለእነሱ ላለማስከፋት ብሎ በውስጣቸው ነው የያዙት እንጂ ተከፍተዋል ማለት ነው። እንግዲህ ሁሉም ቤተሰብ ሆኖ ደግሞ ለጽናት አባት ስጦታ አበርክቷል ማለት ነው ኪሩቤል። ጽናትም በጣም ደስ ብሏታል ስጦታውን ሲሰጡ ማለት ነው። እና የጽናት አባት ወደ ሀገራቸው ተመልሰዋል። ሱሲም ደግሞ እንግዲህ ያው ጤና ጣቢያ ሄዳ ነበረ። ተመርምራ ስትመጣ በጣም ፍልቅልቅ እንደ ፈንዲሻ እየተፈለቀለቀች ነው የመጣችው። እንግዲህ የልጁ አባት ማን ነው የሚለው የሁላችንም አጠያያቂ ነው ማለት ነው። እንግዲህ ኪራ ገና ስለ ሐኪም ቤት ስታነሳ በጣም እየደነገጠ ነበር። የምን ሐኪም ቤት ምናምን ስትል ቤቲ አስቀይሶ ትቷታል ማለት ነው። እሷም ሄዳለች። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ ቤተሰቦች በዓለም ጥግ ያላችሁ ሁላችሁም ሰላማችሁ ይብዛ። ሙስሊም እህት ወንድሞቼ ሰላም ሰላም ብያለሁ። ዛሬም እንደተለመደው በጽናት ድራማ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የምትመጡ subscribe ያደረጋችሁ ቤተሰብ አድርጎ ቪዲዮን ስትጀምሩ ደግሞ እንደተለመደው በ like ጀምሩ ማለት ነው። አበረታቱኝ። የምታበረታቱኝ ሁላችሁም ከልብ አመሰግናለሁ። ጽናት ተከታታይ ድራማ ተለቋል። እንግዲህ ያው ቅድም መግቢያ ላይ እንዳልኳችሁ ያው የጽናት አባት ወደ መጡበት ወደ ቤታቸው ተመልሰዋል ማለት ነው። ጽናትም አባቷ ናፍቆቱ እንዳልወጣላት ትንሽ እንዲቆይ እስከ ነገ እንኳን ቆይ ብትለውም እሺ አላሉም። እንግዲህ ያው የገጠር ሰው ሲነሳ ተነሳ ነው ቤቴ ቤቴ ስለሚል ከተማ ሲመጡ ከ2 ቀን ከ3 ቀን በላይ መቆየት አይፈልጉም። ምክንያቱም በቃ ሁሉ ነገር አዲስ ስለሆነ የገጠር ነገር እና የከተማ ነገር ትንሽ ያው ይለያያል ማለት ነው። ለዛ የጽናት አባት መቆየትን አልፈለጉም። እንግዲህ ያው ሱሲ በጣም ሰክራ ስትመጣ ማታ እንደውም ለጽናት ነግራት ነበረ። ማታ አምሽቼ ነው የምመጣው በር እንድትከፍችልኝ ብላት ነበረ። ጽናት ግን ተኝታ ስለነበረ አልሰማችም፣ አልከፈተችም ማለት ነው። ከዛ ያው የጽናት አባት ሰምተው በሩን ይከፍቱላታል ማለት ነው ለሱሲ። ከዛ ሱሲ አቤት እዚህ ቤት እናትና አባትና ልጅ፣ አባት ዘበኛ ልጅ ሰራተኛ እያለች በጣም እየተናገረቻቸው ነበረ። እሱም እንዳትወድቂ እያለ እየደገፋት ማንንም ወድቆ እያለች ያው መስካር መንፈስ ብዙ ነገር ተናግራቸው ነበረ። እንግዲህ ከዛም ያው ይነጋል። ከዛ ሲነጋ በጠዋት ስትነሳ ጽናት አባቷን ከሳሎን ቁጭ ብላ ታገኘዋለች። እንዲህ አባዬ እኔ እኮ ወደ የተኛበት ክፍል ስሄድ አላገኘሁም፣ እኔ ደግሞ የት ሄድክ ብዬ በጣም ደነገጥኩኝ። ምነው በጠዋት ተነሳ ስትለው አይ ዝም ብዬ ነው ይላታል። ፊቱ ላይ ስታይ ግን ያው የተከፋ ፊት አየች። ያው ምንም ቢሆን የነበረው ሳቅና አሁን ደግሞ ያለው ነገር ስታየው ተለያየት። ምን ሆነ ነው አባዬ ማን ተናገረ ምናምን እያለች ስትጠይቀው ኧረ እኔ ምንም አልሆንኩም ልጄ፣ ለልጆቹ ምግብ ሰርተሽላቸዋል? ስሪላቸው። ማታ ይቺ ማነው ለሱሲ ሽሮ ፈትፍተሽ ስጫት። ምን ነው ለምን ስትለው አይ ማታ በሩን ስትከፍት እኔ ነበርኩ የከፈትኩላት እና በጣም ሰክራለች፣ ጨጓራዋ እንዳያማት ሽሮ ፈትፍተሽ ስጫት ይላታል። ከዛ ምን እንዳለችው ምን አለች ከዛስ ምን አለች ምናምን ብላ ስትጠይቀው ምንም ነገር እንዳላለችውና መናገር አልፈለገም። ምንም ነገር እንዳልተናገረች ይልቁንስ ለልጆቹ ምግብ ስሪላቸው ይላታል። ጽናትም ተነስታ እንግዲህ ወደ ኩሽናዋ ትገባለች። ምን ሆነ ምን ተናግራ ይሆን አባቴ ምን እያለች እያብሰለሰለች ኪራ ይመጣል ማለት ነው። ከዛ ኪራ ሲመጣ አባቴ ተከፍቷል፣ ኪራ ምን ሆኖ እንደሆነ አላውቅም። ማታ ለሱሲ በር የከፈተላት እሱ ነበረ። ከዛ ብቻ አላቅም ምን እንደተናገረችው ተከፍቷል። አንቺ ያወቅሻት እኔ ተኝቼ ነበር ስታንኳኳ አልሰማሁም። እንኳን ቀምሳ ሳትቀምስም አልቻልናትም በዚህ ምላሷ ምን ተናግራ ይሆን ብሎ እሱም ይደነግጣል። ሁሉም እንግዲህ ተሰብስበው የኪራን አባት እንትን ያሉ ይጫወታሉ ማለት ነው። ከዛ ቤቲ እንደው ለራሷ ለፍላጎቷ ስለሆነ ኪራን ለማግኘት ቃል ገብቶላት ስለነበረ የኪራን አባት ምንም ሳታስከፋ ምንም ሳትናገር ኪራ የቤት ሰራተኛ እንዳልሆነች፣ ጽናት ማለት ይቅርታ፣ ጽናት የቤት ሰራተኛ እንደሆነች ካልተናገረች ቀለበት እንደሚያደርግላት ቃል ይገባላታል። የቤቲ ለቤቲ ማለት ነው። ቤቲም እንግዲህ ከጽናት አባት ጋር peace ሆና ስትጫወት ስትቀልድ ነበረ። እሱም ቤቲ ጥሩ ሰው እንደሆነች አድርጎ ነው የሳላት ማለት ነው፣ የጽናት አባት ማለት ነው። ከዛ እንግዲህ እስኪ ሸባውዬን ነው ትንሽ ላጫውታችሁ ምናምን ስትል ምሩ በጣም ትናደዳለች ማለት ነው። ሸባ ያልሽው እሱን ነው እንዲህ ምናምን ትልና ያው ትቆጣለች ማለት ነው። እሷ ያው ለራሷ ፍላጎት ስለሆነ እንጂ እንደዛ በይላት ኪራ ሁሉን ነገር ትዘረግፈው ነበር። ምክንያቱም እሷ የምትፈልገው ጽናት ከዛ ቤት እንድትወጣ ከኪራ ፊት ዞር እንድትል ብቻ ነው የምትፈልገው፣ ሌላ ነገር ስለማትፈልግ ኪራን ብቻ ስለየፈለገች ስለሆነ ሁሉንም በቃ ኪራን የሚቀርቡ ሁሉ ለቤቲ ጠላቶች ናቸው ማለት ነው። ያው እሷ ብታስተውለው ከእሷ የሚጠቅማትን ነገር ነው የሚነግሯት። ከዛ እንግዲህ ሄዳ ለ surprise ኡ ዝግጁ ነሽ? Surprise ኡን ልንገርሽ ትላታለች። የጽናት ጋር ሄዳ ቤቲ ምንድነው እሱ? ኪራ ቀለበት ሊያደርግልኝ ነው ትላታለች። ከዛ ተንደርድራ ወደ ታች ትወርዳ ወደ ታች ስትወርድ እንግዲህ ኪራን ታገኛለች። ኪራ ቤቲ ያለች እውነት ነው እንዴ ትላለች። ምኑ ነው ምኑ ነው እውነት ይላታል። ቀለበት ልታደርጉ እንደሆነ ታዲያ ይሄን አንቺን ምን ያገባሻል ሲላት፣ እንዴት አያገባኝም? ምክንያቱም ህይወት ስለሆነ በእኔ ምክንያት ምንም አይነት ህይወት ውስጥ እንድትገባ የማትፈልገውን ነገር እንድታደርግ ስለማልፈልግ እኮ ለምን ምናምን ይላታል። ከዛ በቃ እንደውም የራሳቸው ጉዳይ አያገባኝም ብላ ጥላው ትሄዳለች። ወደ ፎቅ ተመልሳ ኪራ ከዛ ለካ እንዲህም ስታኮርፍ ያምርባታል፣ ሰው እንዴት ሲያኮርፍ ያምርባታል እያለ በውበቷ ይማረካል ማለት ነው። ምክንያቱም አወጥቶ አልተናገረም እንጂ ኪሩቤል ጽናትን በጣም ነው የሚወዳት፣ እሷም ደግሞ በጣም ነው የምትወደው ማለት ነው። ምክንያቱም ያው እርስ በራሳቸው ይወዳሉ። እሱም እንግዲህ ስለሚወዳት ሁሉን ነገር ሄዶ የሚዘረግፈው እሷ ላይ ስለሆነ ጽናትም ደግሞ በጣም ነው የምትወደው። ስለዚህ ደግሞም ትክክል ናት። ኪራ ለቤቲ ፍቅር የለውም፣ ሊወዳት ይችላል፣ ግን አያፈቅራትም። ቢያፈቅራት ኖሮ ሱሲ መኝታ ቤቷ ገብታ ስትተኛ ሊያስወጣት ይችል ነበር። ሱሲን ነው በቃ በፍጹም ሊናገራት ያልቻለው። ሱሲ ደግሞ አብዝተዋለች በጣም ከሚገባው በላይ ማለት ነው። ከሚገባው በላይ እጅግ ሙልቅቅቅ ድንቅቅቅ አለች። እንዴ እንደዚህ አይነት አይተንም ሰምተንም አናውቅም። ሊኖር ይችላል ግን እስከዛሬ እኔ አላየሁም አልሰማሁም። ከዛ እንግዲህ እታቸው ነው ያው የጽናትን አባት ይሸኛሉ። የጽናት አባትም እንግዲህ ሀገራቸው በሰላም ገብተው መግባታቸውን ለጽናት ያወራታል። ከዛ ጽናትን አውርታ ኪሩቤል አባት ይፈልጋል ትላለች። አባቷን ያገናኛል። ከዛ እያወራ ቤቲን ይጠይቃል። ቤቲ እኛም ስለሷም ደግሞ በእጇ በምልክት ማውራት እንደማትፈልግ ነገሮች አይ በቃ ተኝታለች ሌላ ቀን ያወሯታል ምናምን ይሉና ይዋሻል ኪራ ማለት ነው። ከዛ እንግዲህ ሁሉም በዚህ መልኩ ያልኩና ሱሲ ወደ ሐኪም ቤት ትሄዳለች። ሐኪም ቤት ሄዳ ስትመረመር እንግዲህ ያው ከሌላ እንዳረገዘች እሷ ታውቃለች። ግን ከኪሩቤል እንዲባል ስለፈለገች ኪሩቤልን አጠጥታ እንግዲህ አስተኝታው ነበር። አርግዘሻል ተብላ እንግዲህ surprise አላችሁ እያለቻቸው።